ነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ ፍሬዋም ጥዑም ምግብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የአምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው ፍጥረት ሁሉ የከበረ የተመሰገነ ይሁን። ዛሬ እግዚአብሔር እንደፈቀደ የምንነጋገረው ከነገረ ማርያም ውስጥ የሚነሱ ጥያቄዎች ውስጥ ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ይሆናል። ከዚህ በፊት ስለ ቅድስት ድንግል ማርያም ጥንተ አብሶ አለባት ወይስ የለባትም የሚለውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አንጻር ለመመልከት ሞክረናል። ዛሬ ስለ ቅድስት ድንግል ማርያም ዘላለማዊ ድንግልናዋ ወይም ወትረ ድንግልናዋ ከመጽሐፍ ቅዱስ ከብሉይ ኪዳንም ከአዲስ ኪዳንም እንዲሁም ደግሞ ሊቃውንት ካስተማሩት ትምህርትም ምን አይነት አስተምህሮ ነው ያለው የሚለውን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና የሚገልጸውን እግዚአብሔር እንደረዳን እና እንዳገዘን እንማማራለን። በመጀመሪያ በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለ እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግልና በትንቢት መነጽር የተናገረው ያስተማረው የተነበየው ትንቢት አለ። በዚህ ትንቢተ ኢሳይያስ 7:14 ላይ እንዲህ የሚል ቃል እናገኛለን። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ነቢዩ ይህንን የጻፈው የተነበየው ጌታችን ኢየሱስ ክርስቶስ ከመወለዱ እመቤታችን ቅድስት ድንግል ማርያም ከመጸነሷ ከ600 ዓመታት በፊት የተናገረው ትንቢት ነው። ቃል በቃል እነሆ ድንግል ትጸንሳለች ነው የሚለው፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ስለዚህ የምትጸንሰው ድንግል መሆኗን እመቤታችን ቅድስት ድንግል ማርያም በትንቢት መነጽር ተናግሯል። የምትወልደውም ጌታችን አምላካችን ኢየሱስ ክርስቶስ አማኑኤል እንደሆነም ነብዩ ተናግሯል። ስለዚህ ስለ አማኑኤልነቱ፣ ስለ ፍጹም አምላክና ስለ ፍጹም ሰውነቱም በተለያዩ የትንቢት መጽሐፍቶችም ተናግሯል። እመቤታችን ቅድስት ድንግል ማርያም በድንግልና አምላክ እንደምትወልድ ማለት ነው። ስለዚህ የትንቢተ ኢሳይያስን ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ለመቀየር ከክርስቶስ ልደት በፊት ሶስተኛው BC አካባቢ የነበሩ 70 ሊቃናት ይህንን ትንቢተ ኢሳይያስን ሲተረጉም ከነበሩት አንድ ሊቅ ድንግል ትጸንሳለች የሚለውን ሲተረጉም ወለት ትጸንሳለች፣ እንዴት ድንግል ትጸንሳለች እያለ ይቀይረው ነበር። አንድ ጊዜም ሁለት ጊዜም ሶስት ጊዜም። ነገር ግን መልአኩ ድንግል እያለ ይቀይርበት ነበር፣ ወለት ወይም ሴት የሚለው ማለት ነው። ከዛም በኋላ መጨረሻ ላይ ግን አባቶች እንደሚያስተምሩት ይህንን ነገር እስከምታይ ድረስ በሕይወት ትኖራለህ ተባለ። ስምዖን ይላሉ አባቶች ታሪኩን ሲገልጹ። ስለዚህ ጌታችን ኢየሱስ ክርስቶስ ከተወለደበት ድረስ እመቤታችን ቅድስት ድንግል ማርያም በድንግልና እስከወለደችበት ድረስ ኑሮ አረፈ ይላሉ። ስለዚህ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው እውነተኛ የእግዚአብሔር መንፈስ ቅዱስ ትንቢት እንደሆነ በነቢዩ ኢሳይያስ በኩል የመጣና የተነገረ እንደሆነ ስለ እመቤታችን ቅድስት ድንግል ማርያም ድንግልናን ስናስተምር የነቢዩን ትንቢትም በትንቢት መነጽር የተናገረውንም እናስታውሳለን፣ እናስተምራለን ማለት ነው። ሌላው በዚህ በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምረን ስናነብ ሊቁ ቅዱስ ኤፍሬም ሶርያዊውም እንዳስተማረው በውዳሴ ማርያም ዘረቡዕ ላይ ሕዝቅኤል ነቢይ ኮነ ሰምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ሰአሊ ለነ ቅድስት የሚል የውዳሴ ማርያም ዘረቡዕ የምናውቀው ነው። ይህንን እንግዲህ ቅዱስ ኤፍሬም ሶርያዊ የወሰደው ከትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ ላይ ያለውን ምን ይላል? ቃል በቃል ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር ይላል። ይህ መቅደስ እመቤታችን ቅድስት ድንግል ማርያም ነች። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ይላል። ስለዚህ ይሄ በር እመቤታችን ቅድስት ድንግል ማርያም እንግዲህ እግዚአብሔር ስለገባበት አይከፈትምም፣ እንደገናም ደግሞ ተዘግቶ ይኖራል ይላል። ተዘግቶ ይኖራል ማለት ወትረ ድንግልናዋን እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግልናዋን የሚገልጽ ትንቢት ነው። ለነቢዩ ሕዝቅኤልም ስለ እመቤታችን ቅድስት ድንግል ማርያም ወትረ ድንግልናዋ ጌታችን አምላካችን ኢየሱስ ክርስቶስ ጸንሳ እንደወለደችውም በትንቢት መነጽር ያስረዳበት ያስተማረበት ትንቢት ነው። ስለዚህ ቅድስት ድንግል ማርያም ወትረ ድንግል ነች ስንል ጊዜ ጸኒስ ከመጽነሷ በፊት በጊዜ ጸኒስ ወይም በጸነሰች ጊዜ ከጸነሰችም በኋላ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ከወለደችም በኋላ ድንግል ነች፣ ወትረ ድንግል ነች። ስለዚህ ሳይከፍት ገብቶ ወጣ ብለው አባቶች ያስተምራሉ። እመቤታችን ቅድስት ድንግል ማርያም በድንግልና ጌታችን ኢየሱስ ክርስቶስ እንደወለደችውም ጭምር ማለት ነው። ስለዚህ እመቤታችን ወትረ ድንግል ነች። ሌላ በዚህ በሃይማኖተ አበው ላይ ቅዱስ ኤራቅሊጠስ ያስተማረው ትምህርት አለ። ከንጹሕ ዘር የተፈጠረች ድንግል ይላታል። ተመልከቱ፣ ከንጹሕ ዘር የተፈጠረች ድንግል ነው የሚላት። ለእመቤታችን ቅድስት ድንግል ማርያም ድንግል መሆኗንም እንደዚሁ ቅዱስ ኤራቅሊጠስም መስክሯል ማለት ነው። ሌሎችም ሊቃውንቶችም እንደዚሁ አስተምረዋል። ለምሳሌ ቅዱስ ዮሐንስ አፈወርቅ አራተኛው ክፍለ ዘመን የነበረ አባት ስለ እመቤታችን ቅድስት ድንግል ማርያም ወትረ ድንግልና ባስተማረው በዚህ በሃይማኖተ አበው ምዕራፍ 68 ክፍል 26 ላይ ብናነብ ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽልን ሰላምታ ይገባሻል ይላታል። ተመልከቱ፣ ማኅተመ ድንግልናሽ ሳይለወጥ ነው የሚለው፣ ንጉሥ ክርስቶስን የወለድሽልን። ለእመቤታችን ቅድስት ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ነው አምላክን ንጉሥን ኢየሱስ ክርስቶስን የወለደችልን ይለናል ቅዱስ ዮሐንስ አፈወርቅ እና ሰላምታ ይገባሻል ይላታል። ስለዚህ ክብር ይገባሻል፣ ሰላምታ ይገባሻል፣ ሰላም ለኪ ይላታል ቅዱስ ዮሐንስ አፈወርቅ። ለእመቤታችን ወትረ ድንግል መሆኗንም እንደዚሁ ቅዱስ ዮሐንስ አፈወርቅ አስተምሮናል። ሌላው ያስተማረን አባት ቅዱስ አቡሊዲስ ነው። ድንግል ማርያም ስጋን በወለደች ጊዜ ቃልን ወለደችው ይላል። ተመልከቱ፣ ድንግል ማርያም ብሎ ነው የሚገልጻት። ስለዚህ የእመቤታችን ቅድስት ድንግል ማርያም ድንግልናዋንም አስተምሯል፣ ተናግሯል። ስለዚህ ስጋን በወለደች ጊዜ ቃልን ወለደችው ይላል። የጌታችን ኢየሱስ ክርስቶስን እንደወለደች፣ ቃል የተባለ እግዚአብሔር ወልድን እንደወለደች ቅዱስ አቡሊዲስ አስተምሯል። ሌላው በጎርጎርዮስ ዘእንዚናዙ አራተኛው ክፍለ ዘመን የነበረ አባት ቅድስት ድንግል ማርያም ወላዲተ አምላክ መሆኗን የማያምን ሰው ካለ ከእርሷ የተለየ ነው ይላል። ተመልከቱ፣ ወላዲተ አምላክ መሆኗን የማያምን ሰው ካለ ከእግዚአብሔር የተለየ ነው። ቅድስት ድንግል ማርያም ብሎ ነው የሚጀምረው። ለእመቤታችን ቅድስት ማርያም ድንግል መሆኗንም ቅዱስ ጎርጎርዮስ ዘእንዚናዙ አራተኛው ክፍለ ዘመን ላይ ባስተማረው ትምህርት ላይ እናገኛለን ማለት ነው። ሌላው ስለ ቅድስት ድንግል ማርያም ድንግልና የተናገረ ቅዱስ አግናጢዮስ ምጥውለ አንበሳ ነው። እንዲህ ይለናል ይህ ቅዱስ አባት፣ ሰዎችን ሁሉ በማኅፀን የሚፈጥረውና የሚቀርጸው እርሱ ራሱ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በድንግልና በማኅፀኗ ተጸንሶ ኑሯልና ይላል። ተመልከቱ፣ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ይላል፣ ድንግል ማርያም ብሎ ነው የሚገልጻት። ከዛ ምን ይላል? በድንግልና በማኅፀኗ ተጸንሶ ይላል። ስለዚህ እመቤታችን ቅድስት ማርያም በድንግልና ጌታችን እንደጸነሰችው ከጸነሰችውም በኋላም ራሱ እመቤታችን ቅድስት ማርያም ድንግል መሆኗን ቅዱስ አግናጢዮስ ምጥውለ አንበሳ ያስተማረው ትምህርት አለ። ሌላ ቅዱስ ኤፍሬም ዘእስክንድርያ፣ እንግዲህ እነዚህ ከሊቃውንትም እንዲሁም ደግሞ ከአበውም አባቶች ያስተማሩት ትምህርት ነው ስለ ቅድስት ድንግል ማርያም። አምላክን የወለደች ንጽሕት ድንግልም የእግዚአብሔር እናት እንላታለን ይላል ቅዱስ ቄርሎስ ዘእስክንድርያ። ተመልከቱ፣ አምላክን የወለደች ንጽሕት ድንግልም ይላል። ንጽሕት ድንግልም ብሎ ነው የሚገልጻት፣ የእግዚአብሔር እናት እንላታለን። ስለዚህ እመቤታችን ቅድስት ድንግል ማርያም ቴዎቶኮስ ወላዲተ አምላክ ነች። ለወላዲተ አምላክነቷ ደግሞ በኅቱም ድንግልና ነው ጌታችን ኢየሱስ ክርስቶስን የወለደችው ብለን እናስተምራለን። ይህ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ነው። እመቤታችን ቅድስት ድንግል ማርያም ወትረ ድንግል ዘላለማዊ ድንግል መሆኗን አባቶች የሚያስተምሩት ትምህርት ነውና ማለት ነው። ሌላ በሃይማኖተ አበው በቁጥር 14 ላይ ስንመለከት ምዕራፍ 68 ቅዱስ ሳዊሮስ ዘአንጾኪያ ስለ እመቤታችን ድንግልናም ያስተማረው ትምህርት አለ። አምላክን የወለደች ማርያም ለዘላለሙ ድንግል እንደሆነች ይላል። መውለዷም የማይመረመር ድንቅ እንደሆነ ከወለደችም በኋላ በድንግልና ጸንታ እንደኖረች አስረዳን ይላል ቅዱስ ሳዊሮስ ዘአንጾኪያ። ተመልከቱ፣ ቃል በቃል አምላክን የወለደች ማርያም ለዘላለሙ ድንግል እንደሆነች ነው የሚለው። ለዘላለሙ ድንግል እንደሆነች ማለት ወትረ ድንግል መሆኗን፣ ዘላለማዊ ድንግል መሆኗን እንግዲህ ቅዱስ ሳዊሮስ ዘአንጾኪያ እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል መሆኗን አስተምሯል። ከዛም ዝቅ ይልና የማይመረመር ድንቅ እንደሆነ ከወለደችም በኋላ በድንግልና ጸንታ እንደኖረች አስረዳን ይላል። ተመልከቱ፣ ከማይመረመር ድንቅ እንደሆነ ጌታችን ኢየሱስ ክርስቶስ ከወለደችም በኋላ በድንግልና ጸንታ እንደኖረች ይላል። በድንግልና ጸንታ እንደኖረች እንግዲህ እመቤታችን ቅድስት ማርያም ጌታችን ኢየሱስ ክርስቶስ ከወለደችውም በኋላ ድንግል መሆኗን ቅዱስ ሳዊሮስ ዘአንጾኪያ ባስተማረው ትምህርት ላይ እናገኛለን። ሌላው በአዲስ ኪዳን ላይ ስለ እመቤታችን ቅድስት ድንግል ማርያም ድንግልና መልአኩ ቅዱስ ገብርኤል የመሰከረው ምስክርነትም አለ። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምረን ብናነብ፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ይላል። ተመልከቱ፣ ከእግዚአብሔር ዘንድ ተላከ ይላል። ወደ አንዲት ድንግል ብሎ ነው የሚገልጸው። ስለ እመቤታችን ቅድስት ማርያም ገና በስድስተኛው ወር ማለት መልአኩ ካህኑ ዘካርያስን ካበሰረው በኋላ፣ መጥምቁ ዮሐንስን እንደሚጸነስ ካበሰረው በኋላ ከስድስተኛው ወር በኋላ ነው መልአኩ ገብርኤል ወደ ቅድስት ድንግል ማርያም የሄደው። ስለዚህ ወደ አንዲት ድንግልም ይላል። እመቤታችን ቅድስት ድንግል ማርያም ከመጽነሷ በፊትም ድንግል እንደሆነች ያስረዳል። እንዲሁም ደግሞ ከእግዚአብሔር ዘንድ የተላከ የድንግሊቱም ስም ማርያም ነበረ ይላል። የድንግሊቱም ስም ማርያም ነበረ ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። አባቶች አንቺ ከሴቶች መካከል የተባረክሽ ነሽ የሚለውንም አንድም ወትረ ድንግል መሆኗንም ለመግለጽ ነው። እመቤታችን ቅድስት ድንግል ማርያም ከሴቶች የተለየች፣ ማንም ሴት ከእመቤታችን ከቅድስት ድንግል ማርያም ውጪ ለዘላለሙ ማንም በድንግልና የሚጸንስም ማንም በድንግልና የሚወልድም የለም። ስለዚህ ወትረ ድንግል መሆኗንም ለመግለጽ ከሴቶች የተለየች ነች። ስለዚህ መልአኩ ራሱ ወደ አንዲት ድንግል እንደተላከ የድንግሏም ስም ደግሞ ማርያም እንደሆነ በዚህ በሉቃስ ወንጌል ላይ የምናገኘው ትምህርት አለ ማለት ነው። እና እመቤታችን ቅድስት ድንግል ማርያም ወትረ ድንግል ነች ስንልም ከዚህ አንጻር እንደሆነ ልናቅና ልንረዳ ይገባል ማለት ነው። እና ስለ ዘላለማዊ ድንግልናዋ ብዙ ሊቃውንቶች በብሉይ ኪዳንም በአዲስ ኪዳንም ብዙ ትርጓሜዎችን ሊቃውንቶች አብራርተው አስተምረዋል። የበለጠ እኛ የተለያዩ መጽሐፍትን በኦርቶዶክሳዊ በሆነው የነገረ ማርያም ትምህርት ላይ የጻፉ አባቶችን መጽሐፍቶቻቸውን እየፈለግን እውቀታችንን፣ ግንዛቤያችንን፣ የቤተክርስቲያናችንን ትምህርት ልናቅና ልንረዳ ይገባል። ያስተማረን የገሰጸን አምላካችን እግዚአብሔር የከበረ የተመሰገነ ይሁን። በሚቀጥለው በሌላ ርዕስ ላይ እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚሁ ይቆየን። አሜን።
የበሉት አይራቡ፣ የጠጡት አይጠሙ። ሳታገኟት ሳይተክሏት በምድር ፍሬን ያፈራች የካህኑ በትር፣ አይመረምረው የሰው ሕሊና የጽንሷን ነገር በድንግልና። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ፣ የጠጡት አይጠሙ። ሔዋን ከገነት ብትበላ ፍሬ መክሮ ቢጥላት የጠላት ወሬ፣ የሕይወት ፍሬን ታየች አፍርታ አዲሲቷ ምድር ድንግል ኤፍራታ። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ፣ የጠጡት አይጠሙ። እሾህ ካፈራች ምድረ አሜኬላ በወዝ በላቡ አዳም ሊበላ፣ እርግማን ጠፋ ተሻረ መርገም፣ ንጽሕት ደመና ስትሰጠን ዝናብ። በገነት በነበረች በዕፀ ሕይወት ፈንታ በምድር ተተከለች ልትሆነው ለአዳም ደስታ። ፍሬዋም ጥዑም ምግብ መድኃኒት ነው ለዓለሙ። የበሉት አይራቡ፣ የጠጡት አይጠሙ። ፍሬውን አቅፋ ታየች አበባ፣ ክረምት አለፈ የዜማው ጊዜ እነሆ ደርሷል። በድንግል ፍሬ ሐዘን ተረስቷል። በገነት በነበረች በዕፀ ሕይወት ፈንታ